ጤና ይስጥልን የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን፣ እንደምን አምሽታችኋል? ለተሰኞ ነሐሴ 27 2016 ዓ.ም ሰበር መረጃ ይዘናል። በፋሽስቱ አብይ አህመድ ቅጥረኞች ታግታ ገንዘብ ተጠይቆባት የነበረች የ2 ዓመት ህፃን ኖላዊ ዘገየ በአረመኔዎቹ በግፍ ተገደለች። ፋሽስታዊው ስርዓት ያደራጃቸው አጋቾች ህፃኗን አግተው ገንዘብ ሲጠይቁ ከቆዩ በኋላ በዛሬው ዕለት በአሰቃቂ ሁኔታ ገድለው አስፓልት ላይ ጥለዋታል ተብሏል። ይህንን ተከትሎ ጎንደር ላይ ሰላማዊ ሰልፍ በወጡ የከተማዋ ማህበረሰብ ላይ የብልጽግና ሰራዊት ተኩስ በመክፈት ንጹሐንን ገድሏል፣ በርካቶችንም አቁስሏል። ከዚህም ጋር ተያይዞ ሁኔታውን በዝርዝር ሊነግረን የአማራ ፋኖ ጎንደር እዝ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሴ የስልክ መስመራችን ላይ ይገኛል። ተከታትለን እንመለስ።
መልካም፣ አመሰግናለሁ። እኔ ስሜ ዮሐንስ ንጉሱ ነው። የአማራ ፋኖ ጎንደር እዝ ህዝብ ግንኙነት ኃላፊ ነኝ። እንደጠቀሽው በጎንደር ከተማ ባለፉት 4 ቀናት በተከታታይ አገዛዙ ወታደሮችና ፖለቲከኞች የተጠና ህዝቡን ሞራል የሚጎዱ፣ የህዝቡን ደህንነት እና የሚያናጉ፣ አጠቃላይ ህዝባችን የሚያማረሩ እና የበቀል ሀሳብ ያላቸው ተግባራቶችን፣ እጅግ ዘግናኝ የሆኑ ተግባራቶች እየፈጸሙ ይገኛሉ። በቀን ነሐሴ 24 2016 ዓመተ ምህረት ከ3 ቀን በፊት የሃይማኖት ክብረ በዓል በሚያከብሩ ወጣቶች እና የከተማዋ ነዋሪዎች ላይ ጥቃት ሰንዝረው በርካቶች የቆሰሉ ሲሆን ሁለት ወጣቶች የተሰው መሆኑ ይታወቃል። የአገዛዙ ወታደሮችና ታጣቂዎች። እንዲሁም በቀን 25 ነሐሴ 25 2016 ዓመተ ምህረት የጎንደር ከተማ ማራኪ ክፍለ ከተማ ህዳሴ ቀበሌ እንዲሁ ባለ ንብረት አላቸው ያላቸውን አግተው አፍነው ንብረት ለመውሰድ ሲሞክሩ፣ ማለት አግተው በእገታ ጊዜው ለመቀበል ያለሙ የአድማ ብተና፣ የአብይ አህመድ የአድማ ብተና ወታደሮች ከበባ ፈጽመው ህብረተሰቡ ጥሩምባ ነፍቶ ራሱን ለመከላከል የሞከረበት፣ የገመዱ ታፈን የነበሩት ሰውም እንዲሁ ራሳቸው የሚከላከሉበት ሆኖ በአጠቃላይ ችግሩ በአደባባይ ክዳቸው የተጋለጠበት እና አጋችነታቸው የተጋለጠበት ቀን መሆኑ ይታወቃል። በማስከተል በቀን 26 2016 ነሐሴ ወር ማለት ነው። እንደዚሁ ከትላንት ትናንት ማለት ነው፣ ትናንትናው ዕለት በጎንደር ከተማ ቀበሌ 15 ቅዱሳን ቤተክርስቲያን አካባቢ በእናትና ልጅ ለማገት የሄዱ የሚሊሻ አባላት አልሳካለ ሲል እናትን ለመከላከል ልጇን ተክቷል አለመስጠት ባደረገችው መከላከል እናትና ልጅን በቦምብ ገለው የሄዱበት፣ እናት ደግሞ ራሷ ስትከላከል አንድ ሚሊሻ የተገደለበት እና የሚሊሻ አባላት፣ የስርዓቱ የሚሊሻ አባላት በገሃድ በአደባባይ የተጋለጡበት ሁኔታ ተፈጥሯል። የእገታና የወንጀል ድርጊታቸው አጠቃላይ የተጋለጡበት ሁኔታ አለ። በዛሬው ዕለት ግን እጅግ በጣም ዘግናኝ የተባለ ደግሞ ተግባር ተፈጽሟል። ይህ ተግባር የተፈጸመው በጎንደር ከተማ ሲሆን የ2 ዓመት ሕፃን በዘግናኝ ሁኔታ የአገዛዙ ወታደሮች አንድ ዩኒፎርም እያወለቁ አንድ ዩኒፎርም እየለበሱ መጫት ተሽከርካሪ መንግስት እየያዙ የሚፈጽሟቸው ወንጀሎች ናቸው። አገዛዙ ተቆጣጥሬዋለሁ በሚል የጎንደር ከተማ ውስጥ የሚፈጸሙ ወንጀሎች ናቸው። የ2 ዓመት ሕፃን ነው እንግዲህ አርዶ አደባባይ ላይ የጣሉት። 500,000 ይነጋገራሉ። 300,000 ከተቀበሉ በኋላ የ2 ዓመት ሕፃን አርደው አንሱ ካላቸው ቦታ ላይ ዘግናኝ በሆነ ሁኔታ የጥላ ሕፃን ታርዳ ገደል ላይ የተገኘችው። በዚህ የህዝባችን ሞራል የሚከብር፣ የህዝባችን ሞራል በእጅጉ የጎዳ፣ የወጠኛ ማንነትን ያስረሳ፣ እጅግ ከፍተኛ ቁጣ የቀሰቀሰ፣ በጎንደር ከተማ በነቂስ ወደ አደባባይ በመውጣት ቁጣውንና ወንጀለኞቹ እያዩልኝ ያለ ቢሆንም የተወሰኑ የአድማ ብተና አባላትን ከማሰር ውጭ እና ሚሊሻዎች ከማሰር ውጭ ጉዳዩን አድበስብሶ ለማለፍ የፈለገው የወንጀሉ ባለቤት የብልጽግና ስርዓት አሁንም በህዝባችን ላይ የተኩስ ሩምታ በመክፈት በዛሬ በአምስት ሰው ላይ የህይወትና የአካል ጉዳት ደርሷል። እስካሁን ባለን ተጨባጭ መረጃ አጠቃላይ ህዝቡ በነቂስ በመውጣት አገዛዙና ስርዓቱን በባዶ እጁ ሄዶ በየቢሮ በየምኑ እየተጋፈጠ ይገኛል። ህዝባችን ላይ በደረሰበት የሞራል፣ የአካል፣ የህይወት እና አጠቃላይ ጉዳት፣ የንብረት ጉዳት እጅግ የአማራ ፋኖ ጎንደር እጅግ ያዝናል። ለሟቾች መጽናናት ለተበደሉ መረጋጋት የሚመጣበን ይመኛል። አጥፊዎችን ግን አጥፊዎችን እና እንዲያጠፉ የሚያደርገውን ስርዓት ስር ነቀል ትግል ለማድረግ ለመስራት አፋጣኝ እርምጃ ለመውሰድ የሚያስገድድን ሁኔታ ተፈጥሯል። የወገኖቻችን እንባ እና ደም ፈሶ አይቀርም። አፋጣኝ የሆነ የአጸፋ እርምጃ የአማራ ፋኖ በጎንደር ይወስዳል። እጅግ የሚገርመው እነሱ target አድርገው የሚሰሩት ማንኛውም አማራ ላይ ነው በቀል ስራቸው የሚያሳርፉት። ስለዚህ እየተፈጸመ ያለው በፋኖ ላይ ሳይሆን አጠቃላይ በህዝባችን ላይ ነው። በርካታ ወገኖቻችን የአማራ ተወላጅ መሆናቸው ሀብት ንብረት ኑሯቸው ጥረው ግረው ለውጥ ማምጣት እና ተስፋ የታየባቸው ከሆነ ወይም ተምረው ራሳቸውን እየቀየሩ ከሆነ ወይም ደግሞ ለህዝባቸው የሚሞግቱ ከሆነ ወይም ደግሞ ነገ ሊቃወመን ይችላል ብለው በግምት የሚያስቡት ከሆነ አንዳንዴ በመፊ ማንኛውም ሰው ላይ ጭምር የሚፈጸም ወንጀል ስለሆነ ይህ category የሚሰጠው ሳይሆን በአማራ ተወላጆች ላይ የሚፈጸም የዘር በመጥላት የዘር ማጥፋት ወንጀል ነው ማለት ነው እና ይህ በጅምላ የሚፈጸም እንጂ ተለይቶ ከአማራ ውስጥ የገሌ ፖለቲካ አመለካከት የገሌ ክርስትና አይደለም።
አድማጭ ተመልካቾቻችን፣ የአብይ አህመድ አረመኔያዊ ቅጥረኞች ዛሬ በጎንደር ከተማ አመሻሹን የፈጸሙት ግፍ ይህንን ይመስል ነበር።